ምን አይነት ጨካኝ ነሽ? ትገርሚያለሽ፣ እንደው ትገርሚያለሽ። እኔ ሀያት ጓደኛዬ ናት ብዬ አምኜ አንቺን የአንቺ ጓደኛ መሆን ራሱ አሁን አስጠላኝ። አንቺ ጓደኛ አትሆኝም ሲጀመር።
ወንድሜ ነው እንጂ እኔ አይደለም እኮ አሚናዬ፣ ተረጋጊ እንጂ። ግን አንቺ ጋር ያለው የኔ ጓደኝነት እውነት ቢሆን ሆነ እንጂ የአንቺ ጓደኝነት እውነት እንዳልሆነ ግልጽ ሆኖ አግኝቼዋለሁ። ምክንያቱም
ስለዚህ ያልሆነ እንትን ውስጥ አንግባ ማለት ነው። መጨረሻ ላይ የተናገርሽው okay ተመችቶኛል፣ አዎ ልክ ነሽ፣ እሷ አስተዋወቀችን፣ ከዛ በኋላ አላቅም የምትለው ያው ምንድን ነው እዚህ ጋር ከኔ የፈለጉት ብርና ጥቅም ገንዘብ ነበረ ማለት ነው። እና በጣም በጣም ነው የሚገርመው። ሀሳብ ስትሰጡ፣ አንድ ሰው ላይ ሀሳብ ስትሰጡ አስባችሁ ወይም ደግሞ እውነታውን ነገር ይዛችሁ ብትመጡ ጥሩ ነው። ቅድም
በጣም busy ነኝ። ቤተሰቦች ራሱ ምን ይስሩ፣ ምን ይውጡ፣ ምን ይግቡ ምንም ማውቀው ነገር በወር ላይ በ3 ወር 4 ወር አንዴ ደውዬላቸው ትንሽ ልክላቸዋለሁ። በቃ ምንም ማውቀው ነገር የለም ማለት ነው። እና ሱመያዬ እውነት ቅር ብሎሽ ከሆነ በወንድሜ ስም እኔ ይቅርታ እጠይቅሻለሁ። ወንድሜ
ማለት ነው። አይዞሽ፣ አሁንም ሰርተሽ ብሩን ታገኘዋለሽ። የሰው ልጅ ማለት ቁም ነገረኛ በንግግሩ በቃሉ መገኘት አለበት ማለት ነው። በአፍ ብቻ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃሉ እንደ ሀያት ቤተሰቦች ኢንሻአላህ ባላችሁ በሰላማችሁ ብዝት ይበልና ማለት ነው። በአዲስ ቪዲዮ ተመልሼ መጥቻለሁ። በሱመያ የተባለችው ልጅቷ ጓደኛዬ፣ ልጅቷ አልኩኝ ይቅርታ፣ ጓደኛዬ ነበረች። ጓደኝነቷ ግን ልትክድ እየፈለገች ነው መሰለኝ በወንድሜ ሰበብ። እኔ ግን አልክድም አንቺ ካልካልሽኝ፣ ምክንያቱም ጓደኛ ከመሬት ተነስቶ በአንድ የሚያዝ ነገር ስላልሆነ ጓደኛ ብዙ መስዋዕት ተከፍሎ ነው ጓደኝነት ራሱ የሚገባው። እቺ ቪዲዮ ለሱመያና ለአሚና ኮሜዲያን አድርሱልኝ please ኢንሻአላህ። በመጀመሪያ ማውራት የምፈልገው አሚና ኮሜዲያን አንድ ቪዲዮ ሰርታብኛለች። የእውነት ግን ታዝቤሻለሁ። የታዘብኩሽ እንደሆነ ታውቂያለሽ። ሰው ጓደኛ ማለት ብዙ ነገር ነው። ትናንት አንድ ቪዲዮ ሰርተሽ፣ ትናንትና መቼ አንድ ቪዲዮ ሰርተሽ ይሄን አንቺ ጓደኝነት ያበቃል በቃ ምናምን ምናምን አንቺ ምን አልሽ? ምን አድርጌ ነው ጓደኝነታችን የሚያበቃው? አንድ ሁለት ደግሞ ብሯ የካዳት ወንድሜ ነው እንጂ እኔ አይደለም እኮ አሚናዬ፣ ተረጋጊ እንጂ። ግን አንቺ ጋር ያለው የኔ ጓደኝነት እውነት ቢሆን ሆነ እንጂ የአንቺ ጓደኝነት እውነት እንዳልሆነ ግልጽ ሆኖ አግኝቼዋለሁ። ምክንያቱም ወንድሜ ለበላው ብር የኔና አንቺ ጓደኝነት አበቃ አልሽ፣ አበቃ አልሽ። ምን አረኩኝ እኔ? ስለዚህ የኔ ጓደኝነት በአፍ ብቻ ነበረ ማለት ነው፣ ከልብ አልነበረም። ለሌላሽ ጊዜ አንድ ሰው ጓደኛ ብለሽ ስትጠሪ ጓደኛ ብዙ አይነት አለ። ጓደኛ normal ዝም ብለሽ የምታወሪ ሰው እና ምስጢርሽ የምታካፊ ሰዎች አንድ አይደሉም። ገብቶሻል? እኔ ብዙ ማውራቸው ሰዎች አሉ፣ ወደ 20 30፣ የሁሉ ጓደኞች አይደሉም። Just የማውቃቸው ሰዎቻቸው ብዬ የምጠራቸው። ጓደኛ ማለት አንድ ወይ ሁለት በቃ ሚስጥርሽ የምታካፊያት ናት። አንቺ እንደዛ ሰው ነበርሽ። አንቺ ግን በወንድሜ የመጣ የኔና አንቺ ጓደኝነት ራሱ ምናምን ብለሻል። مو مشكلة ታዘብኩሽ፣ በጣም ታዘብኩሽ እና ችግር የለውም፣ ችግር የለውም። አትመክሪውም ወይ አትመክሪውም ወይ? እኔ በሆን ወንድሜ እንደዚህ ቢያደርግ እንትን አልኩኝ። በመጀመሪያ ደረጃ አሚናዬ ለአንቺ መልስ መስጠት ፈልጋለሁ። እኔ ጓደኛዬ ስም ወንድሜ ያስተዋውኳት አንደኛ ጥሩ ሰው ስለሆነች ነው። ሁለት ደግሞ የሀገራችን ልጅ ስለሆነች፣ ሶስት ደግሞ profile ኡ አይታ ቴሌግራም ላይ ገርሟት ነው። ይሄ ልጅ ማን ነው ፊቱ አዲስ አልሆነብኝም ምናምን ስትለኝ ባለፈው ተናግሬያለሁ። ኧረ ወንድሜ ነው እኮ እንደዚህ ይባላል አላወቅሽም ስላት ገረማት። የሱ ማደግና ለበዲ ሰበብ ነው መጀመሪያ ራሱ ያገናኘኋቸው ማለት ነው። እናም ያው ጥሩ ልጅም ስለሆነችም ወንድሜ ቁጥር ሰጥቼ ብዙም አታሳስተውም፣ ብታሳስተውም መልካም ልጅ ስለሆነች ችግር የለውም ብዬ ነው እንጂ እኔ ወንድሜ ቁጥር ለማንም ሴት አልሰጥም። ምክንያቱም እኛ ሴቶች በጣም አሳሳች ስለሆንን ማለት ነው። እናማ እንደዚህ እያሉ እያሉ እነሱ ብዙ ደረጃ ደርሶ ብር ትልክለት ነበር። ወንድሜ ለምንም ጥፋት የለውም። ብዙ ሰዎች እኔ ላይ አንቺ ጥፋተኛ ነሽ እያላችሁ ትገኛላችሁ። እሷም ጥፋተኛ ናት ትበላ የምትሉ ሰዎችም ትገኛላችሁ። ጥፋት ወንድሜ ላይ ምንም ነገር የለም። ወንድሜ ወጣት ነው፣ ይላክለታል። ከተላከለት ምን ይደረጋል? እስቲ አሁን ምሳሌ አንድ አንድ ነገር ልበላችሁ። አሁን አስሪያችሁ እንደዚህ ብር ብትሰጣችሁ ወይም ደግሞ አንድ ስጦታ እንደዚህ ዝም ብላ ብትሰጣችሁ እምቢ አትሏት። ምክንያቱም የሰጠቻችሁ ነው በነፃ። ይሄን ደግሞ ወንድ ነው፣ ወጣት ነው፣ መዘነጥ ያምረዋል፣ መጋጌጥ ያምረዋል። ከጓደኞቹ ለየት ያለ ስልክ መያዝ ያስፈልገዋል፣ ለየት ያለ ልብስ ያስፈልገዋል። እቺ ልጅ በፍቅሩ ወድቃ ብር ስትልክለት ምን ያርግ ይሄ ልጅ? ምንም ጥፋት የለበትም እንዴ። የእሷ ፍቅር እኮ በብር እየገለጸችለት ነው። በቃ ስለምትወደው በቃ በፍቅሯን በብር ትገልጽለታል። ይሄ ቃላት ይሄ መራ ቃላት የሚረዳን ቦታ አለ፣ ማይረዳን ቦታ አለ። ስለዚህ አሚናዬ እኔ አይደለሁም የበላኋት ብሯን፣ ወንድሜ ነው እንጂ ማለት ያለብሽ ወንድሜ ነው እንጂ እኔ አልነበረም። እሺ በመቀጠል ሱመያ ጋምጣ። ሱመያ የኔ ቆንጆ፣ እኔ ወንድሜ ስለ ካደሽ ብሩ ያው ባለፈው አላህ ይርሐመው ብርሽን ብያለሁ። ግን እኔ አሁን አንቺ ልከዳም አልፈልግም። አላህ የበለጠው እንደሊሰጥሽ ምኞቴ ዱዓዬ ነው። አላህ የሚወዱ ሰዎች ይፈትናል። ከሚፈተኑ ሰዎችም አላህ ይጠብቀን። ፈተና ከባድ ነውና አላህ የወጣ ወጪሽን እንዳለ ባላሰብሽው መንገድ ይተካልሽ። አሚን እንደምትይ ተስፋ አደርጋለሁ። በመቀጠል ምነው ሴት አይደለሽም ወይ ምናምን ምናምን ብዙ ነገር ብለሻል። አዎ ሴት ስለሆንኩማ ነው። ያው ራሱ ምክር ራሱ መመክርሽ ማለት ነው። ሴት ስለሆንኩ ነው መመክርሽ። ይሄ ነገር እኮ እኔ ምን አድርጊ ነው የምትይኝ? ሱመያ እኔ ምን ላርግሽ? ምን ላርግ? እኔ እኮ አሁን እኔ እውነት አሁን ራሱ እኔ ላለቅስ ነው። እውነት ነው የምላችሁ፣ ግራ ገባኝ። ከዚህ ወንድሜ የላከችልኝ ያለ 4000 ብር ምንም አላከችልኝም ብለው ይጮሁብኛል። እሺ ከዚህ ሱመያ ሚዲያ ላይ የወጣች አንድ መጀመሪያም እኔ ታዋቂ አይደለሁም፣ ስሜን ብታጠፊም ባታጠፊም አንድ مشكلة። ከዚህ ሱመያ እያለቀሰች የሀያት ወንድም ብሬ በላ ትላለች። የባሌ ፎቶ እና የኔ ፎቶ አድጋ ማለት ነው። እሺ ቆይ እኔ ምን አድርጊ ነው የምትሉኝ? ማንን ልመንሽ? ከዚህ ሱመያ ታለቅሳለች። ከዚህ ወንድሜ ያለቅሳል። እኔ የላከችልኝ ያለ 4000 ብር ምንም አላከችልኝም ውሸቷ ነው ይላል። ያ ጀማ ማንን ልመንሽ ንገሩኝ፣ ማንን ልመን? ስለዚህ እውነት ተበልተሽም ከሆነ አላህ ባላሰብሽው መንገድ አላህ ይተካልሽ። ወንድሜም ወስቶም ከሆነ ጀዛውን አላህ ነው የሚሰጠው፣ አንቺ አይደለሽም የምትሰጠው፣ አላህ ነው የሚሰጠው። ስለዚህ እኔ በማያገባኝ ውስጥ የገባችሁ እኔ ስሜን ባትቦጭቁ፣ አንዳንድ ሚዲያ የሰራ ቪዲዮ የሰራችሁ ነው ያየኋችሁ ነው ያ የታዘብኳችሁ ሰዎች አሉ። ከልብ አመሰግናለሁ። አንዳንድ ሰዎች ደግሞ አሁን ምሳሌ እስቲ አሲያ ልጥራት። አሲያ ከልብ አመሰግናለሁ። ምን አለች አንድ ቪዲዮ ላይ ሀያት ያው እሷ ጥሩ ልጅ ስለሆነች፣ ሱመያ ጥሩ ልጅ ስለሆነች ለወንድሜ ትሆናለች ብላ ነው ያሳወቀችው። አዎ እኔም ይሄ አስቤ ነው ያስታወቅኩት እንጂ ስራዬ ነው ብዬ እሷ ምስኪን ስለሆነች እሷ ጥሩ ሰው ስለሆነች የእውነት ነው የምላችሁ የእሷ ብር ሊበላ ፈልጌ አይደለም ምን ያስተዋወቁት መራ እኔ እንደውም እኔ በጣም ነው የገረመኝ። ምን እንደገረመኝ ታውቃላችሁ? ይሄ ወንድሜ ራሱ ይሄ ሁሉ ብር ከእሷ ስለቀፈለ ራሱ በጣም እየገረመኝ ነው። በጣም የእውነት ነው የምላችሁ። እንዴ ለዚህ ደረጃ እንደዚህ ይሄ ሁሉ የ4 ዓመቷ ደሞዛ እንደዚህ የሚያስደርግ ደረጃ ራሱ መድረሱ ማደጉ በጣም ገርሞኛል እና በጣም ነው የሚያሳዝነው። ስለዚህ እኔ አትፍረዱብኝ እህቶቼ። እኔ ባለኝ አቅም ተናግሬዋለሁ። እኔ ጮሆብኛል። እኔ ምንም የበላሁት ነገር የለም ብሎኛል። ስለዚህ ሱመያዬ እንዳታለቅሺ፣ አላህ የበለጠውን ይስጥሽ። ሀዩዬ አንቺና ወንድምሽ አንድ ናችሁ ብለሽ የምታስቢ ከሆነ እውነት ነው የምልሽ፣ እኔ ደሞዜ 1500 ነው። 1500ቱ ከልጆች ሆድ አያልፍም፣ ግን የልጆች ሆድ እቀንሳለሁ። የተወሰነውን ግማሽ ግማሽ የ account ሽጪ፣ ግማሽ ግማሽ እከትልሻለሁ፣ ሙሉ ባልከትልሽ በደሞዜ ማለት ነው። ይሄ ራሱ መከትልሽ ስለማቅሽ ሴት ስለሆንሽ ወንድም እኔ አንድ ብለሽ ካሰብሽ ወይም ደግሞ ይሄ ስራዬ ነው ብለሽ ምስኪንነቴን ተጠቅመሽ፣ እርግጠኛ ነኝ እኛ ሴቶች እኮ እዚህ ጋር ያለውን ማየት ትተን እዛ ሩቅ ያለ ነው የምናየው። ምን ለማለት ፈልጌ ነው? ቅርብ ያለው ማሰብ ትተን ሩቅ ነው የምናስበው። ይሄኔ አንቺ ስራዬ ነው ብላ ምስኪንነቴ ተጠቅማ ጥሩ መሆኔ ተጠቅማ ብሬ ልታስበላ ብላ profile ኡ የሱ ቆንጆ ፎቶ አድርጋ አሳሰተችኝ ብለሽ ልታስቢ ትችያለሽ። እርግጠኛ ነኝ ታስቢያለሽ። ምክንያቱም እኛ ሴቶች ጭንቅላታችን ትንሽ ነው። ስለዚህ እኔ ግን ይሄ ሁሉ ምንም አውቀው ነገር የለም። እኔ እንደዚህ ትወጂዋለሽ ታፈቅረዋለሽ ብዬ ማስቤም አይደለም። ወንድሜ ራሱ የዛኔ ቁጥሩ ራሱ ጭላሽ የሰጠሁሽ ማለት ነው። ስለዚህ የኔ ወንድሜ የአንቺ ብር መስል እንትን መካድ የአንቺ ብር እንትን ማለት እኔ ምንም አንድ ቀን አስቤውም አላውቅም። ያረግሻልን ብዬም እንደዚህም ይሄ ሁሉ አመት ታወራላችሁ ብዬም ይሄ ሁሉ አመት ትላላካላችሁ ብዬም አላውቅም። እኔ ስራ ነው የምላችሁ። ሰው ሀገር ታውቃላችሁ፣ ልጅ ያላችሁ ሰዎች ካገባችሁ በኋላ ከወለዳችሁ በኋላ በቃ ትቀንሳላችሁ ወሬ ማውራቱ ራሱ ከወንድምም ከእህትም ሆነ ከቤተሰብ ጋርም እኔ ብዙ አላወራም ትቻለሁ። በቃ ከወለድኩ በኋላ ስራዬ፣ ልጆቼ በቃ ከስራ ጨርሳለሁ ካሰሬ ከአረብ ቤት ስራ ከዛ ቤት ስገባ ደግሞ የልጆች ምግብ፣ ቤት ጽዳት ምናምን እነሱ ሳጥብ እነሱ ሳስተኛ ጊዜ ያልቃል። እተኛ ተነስቼ ስራ እመጣለሁ እና በጣም busy ነኝ። ቤተሰቦች የራሱ ምን ይስሩ፣ ምን ይውጡ፣ ምን ይግቡ ምንም ማውቀው ነገር በወር ላይ 3 ወር 4 ወር አንዴ ደውዬላቸው ትንሽ ልክላቸዋለሁ። በቃ ምንም ማውቀው ነገር የለም ማለት ነው። እና ሱመያዬ እውነት ቅር ብሎሽ ከሆነ በወንድሜ ስም እኔ ይቅርታ ጠይቅሻለሁ። ወንድሜ እንዲህ ስላደረገሽ ይቅርታ ጠይቅሻለሁ። ተመልሰሽ በወንድሜ ቪዲዮ እንዳትሰሪበት፣ በቤተሰቦቼም ስምም እንዳታጠፊ። ኢንሻአላህ በቻልኩት አቅም ብሩን እልክልሻለሁ። ተስፋ ማድረጋለሁ። ትምህርት ካሁን በኋላ በወንድ እንደማትታይ ተስፋ አደርጋለሁ። በወንድ እንዳትታይ ማማዬ። እኔ ባለፈው ራሱ ብያለሁ። እውነት ነው የምላችሁ። እስቲ እንደውም ተውት እሺ፣ በህንድ ፊልም እንኳን አታዩም? ህንድ ላይ እንኳን አትማሩ? የህንድ ፊልም እኮ ተከታተሉ እንጂ ሴት የወንድ ብር ቅፍል ስታደርግ፣ ወንድ የሴት ብር እንዴት ቅፍል እንደሚያደርግ ከዛ እኮ ትምህርት አትማሩ? ሚዲያ እኮ ብዙ ነገር ያስተምራል። ይሄ ፌስቡክ ሆነ ዩቱብ ሆነ ቲክቶክም ሆነ ብዙ ነገር ያስተምራል። ከእንደዛ ነገር እንኳን አትማሩም እንዴ ሰዎች? ይገርሙኛል እኮ። በፊት እንኳን እሺ፣ በፊት ኢንተርኔት ፌስቡክ ምናምን አናውቅም ነበር። እዛ እኔ ተበሉ ተበሉ። አሁን እኮ የሚገርመኝ ኢንተርኔት ያላችሁ ሰዎች፣ ሚዲያ የምትጠቀሙ ሰዎች እንዴት ትበላላችሁ? ከአሁን በኋላ አትበዩም ብዬ ተስፋ አረጋለሁ። ከአሁን በኋላ ተጠንቀቂ። አንድ ወንድ ልጅ ከወደደ ማንነትሽን ነው እንጂ ብርነትሽን አይደለም። ኢትዮጵያ ተቀምጠው እንደዚህ ርካሽ በራ በቤት ያገኘው ርካሽ እንደዚህ ያገኘው እንደዚህ ያደረጉ እንደዚህ የሚልሽ ወንድ ላ ከአንቺ ጥቅም ነው የሚፈልገው፣ ጥቅም ነው የሚፈልገው። ለወንድሜ ስትልኪ ራሱ የዛኔ ለቤተሰቦች ደውለሽ ብታሳውቂ። ቤተሰቦች ያሉት የት? አገር ቤት። ወንድሜ ያለው የት? አዲስ አበባ። ፈርቃችሁ ግን ወንድሜና ቤተሰቦች አንድ ላይ ቢሆኑማ ቢያንስ ትንሽ ሾክሾካ ይሰማል፣ ወሬ ይሰማል። አሁን እኮ ያልተሰማው ያንቺ ሾክሾክታ ያልተሰማው ችግሩ ምንድነው ታውቂያለሽ? ወንድሜ ያለው አዲስ አበባ ነው፣ ቤተሰቦች ያሉት በጣም ገጠር ነው ያሉት። ለዚህ ነው የአንቺ ሁሉም ነገር ከወንድሜ ጋር እንዲህ መደዋወላችሁ፣ ፍቅር ማያዛችሁ፣ ይሄ ሁሉ ብር መለከሽለት እንደዚህ እንደካደሽ ያልሰማ ነው። ለዚህ ነው እኔ ሳኡዲ እሱ ኢትዮጵያ፣ ቤተሰቦች አገር ቤት። እና በወንድሜ ስም ይቅርታ ጠይቅሻለሁ። ከአሁን በኋላ እንዳትበይ፣ ትምህርት ይሁንሽ፣ ሌላ ሴቶችም ትምህርት ይሆናችሁ። ለወንድ ስለምትወዱት ፍቅር ነው እንደዚህ የሚያደርገን። ፍቅር አይነ ስውር ነው። በቃ ስለምንወዱ በቃ የሱ የሆነ እንደውም ሰው እኮ ሲመክረን ራሱ ያ የመከረን ሰው ጠላታችን ነው ይመስላል። በቃ ለምን ጠላት እኔ አይቼዋለሁ፣ ፍቅር አይቼዋለሁ። አሁን ምሳሌ ወንድ ብርሽ የሚበላ ከሆነ ኧረ ሀዩ እንደዚህ ጥሩ አይደለም፣ ለምን ብር የምታስለምጂው ሰርቶ ይብላ ይለው ስትይ ብሎ ሲመክሩ በቃ ወደ ሌላ ነበር መቀይረው። በቃ ስለዚህ አይፈረድብንም ማለት ነው። ስለዚህ ከአሁን በኋላ ፍቅራችን ለወንድ ልጅ ብር በመስጠት አይደለም ፍቅራችን የምንገልጽለት፣ ወይም ደግሞ አንድ ወንድ ልጅ ካልወደደን በብር ኃይል እንደሊወደን ማድረግ የለብንም። በቃ ከወደድን ማንነታችን በቃ አንቺ ቆንጆ ካልሆንሽ እሱ ቆንጆ ከሆነ ቆንጆ ስለሆነ ብቻ በብር ኃይልሽን በብርሽ በእጅሽ ለማስገባት መሞከር የለብሽ። በቃ አንቺ ቆንጆ አይደለሽም አይደለ? እንደ ራስሽ ፈልገሽ አግቢ። አላህ እኮ ሁሉም ሲፈልግ ቆማጣም እንደ ቆማጣ ያገባል፣ ቆንጆም እንደ ቆንጆ ያገባል፣ አስጠልታም እንደ አስጠልታም ያገባል። ስለዚህ አንቺ እንደ ራስሽ ድሃም ከሆነ እንደ ራስሽ ድሃ፣ ምን ዘሎ ሀብታም ወይም ደግሞ ቆንጆ ካልሆንሽ ብር ካለሽ ምሽ ቆንጆ ወንድ ምርጥ ልትፈልጊ ላ ላ ላ አያስፈልግም። ብዙ ሰው የሚበሉት በቃ ወይ ብር ይኖራቸውና ቆንጆ ወንድ ያፈቅራሉ፣ ወይ እሷ አስጠልታም ናት። በቃ በብሯ እሱን እንደ ሊያፈቅራት እሱን መሳብ ትፈልጋለች። ይሄ ቃላት ነገራችን ይሄ ነው። ይቅርታ ቪዲዮ አረዘምኩባችሁ መሰለኝ። ለአላህ ብላችሁ አፉ በሉኝ። እኔም ለአላህ ብዬ አፉ ብያችኋለሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያንን ውብ ያንን ዘንፋላ
ወንጀል ብቻ ነው ስራችን።
ጣፋጩን የማረው ለላ።